ሶማሊላንድና አሜሪካ የሁለትዮሽ ትብብራቸው ለማጠናከርና በቀጠናው ሰላም ለማስፈን ያለመ ውይይት አካሂደዋል። የኢትዮጵያ ብሔራዊ ባንክ ከቀጣዩ ወር ጀምሮ በአዲስ አበባ ከተማ ደንበኞችን የባንክ አካውንት ለመክፈት ፋይዳ የተሰኘውን የዲጂታል መታወቂያ በግዴታነት እንዲያቀርቡ አዟል ተብሏል። ከዚህ ጋር በተገናኘ አዳዲስ መረጃዎችን እየወጡ ነው፣ ወደ እናንተ የምናደርሰው ይሆናል። ትራምፕ ኤፍቢአይን እንዲመሩ ያጯቸውን አወዛጋቢው ዳይሬክተር መስሪያ ቤቱ ይዘጉት ይሆን የሚባለውን መረጃ ወጥቷል። መረጃው የወጣው ተመራጩ የአሜሪካ ዶናልድ ትራምፕ ኤፍቢአይን የተሰኘውን የአገር ውስጥ ደህንነት መስሪያ ቤቱን እንዲመሩላቸው የመረጧቸው ሰው አክራሪ በመሆናቸውም ነው ተብለዋል። ወደ እናንተ የምናደርሰው ይሆናል። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮችን በመያዝ ወደ እናንተ እናቀርባለን። የሶማሌላንድና አሜሪካ የሁለትዮሽ ውይይት እንደቀጠለ ነው ተብለዋል። ሶማሌላንድና አሜሪካ የሁለትዮሽ ትብብራቸው ለማጠናከርና በቀጠናው ሰላም ለማስፈን ያለመ ውይይት አካሂደዋል ተብለዋል። በአሜሪካ የሶማሊያ አምባሳደር ሪቻርድ ሌይ እና የምስራቅ አፍሪካ የጸጥታ ግብረ ኃይል ኮማንደር ሜጀር ጀነራል ብሪያን ቲ ካሽማን የተመራውን የአሜሪካ ከፍተኛ ልዑክ ከተመራጩ የሶማሊላንድ ፕሬዝደንት ጋር በሀርጌሳ ተወያይተዋል። በውይይቱ የአሜሪካ ልዑክ ሶማሊላንድ ያካሄደውን ሰላማዊ ፕሬዝዳንታዊ ምርጫ አድንቆ አዲስ ለተመረጡት የሶማሊላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ኢሮ የእንኳን ደስ አሎት መልእክትን አስተላልፈዋል። የሶማሊላንድ ፕሬዝዳንታዊ ምርጫ ግልጽ፣ አሳታፊና ዲሞክራሲያዊ ነበር ያለው ልዑኩም ይህም በዓለም አቀፍ ማህበረሰብ ከፍተኛ አድናቆት ማግኘቱም ገልጿል። በሶማሊላንድ ብሎም በምስራቅ አፍሪካ ቀጠና ሰላምና ደህንነት ለማረጋገጥ የሚያስችል እድሎችን በተመለከተ እንዲሁም በሶማሊላንድና አሜሪካ መካከል ያለውን ግንኙነት ለማጠናከር ያለመ ምክክርም አድርገዋል። አብዱራህማን መሐመድ አብዱላሂ ኢሮም ከአሜሪካ ልዑክ ጋር ቀጠናዊ ሰላምና ደህንነት ለማረጋገጥ ዲሞክራሲን ለማስፈን ያለመ ምክክር ማድረጋቸው በኤክስ ገጻቸው ባስተላለፉት መልእክት አስታውቋል። ውይይቱ ሶማሊላንድ አሜሪካ ያላቸው የጋራ ተልዕኮ የሚያረጋግጥ ነው ማለታቸው ሆርን ዲፕሎማት ነው የዘገበው። የኢትዮጵያ ብሔራዊ ባንክ ከቀጣዩ ወር ጀምሮ በአዲስ አበባ ከተማ ያሉ ደንበኞችን የባንክ አካውንት ለመክፈት ፋይዳ የተሰኘውን የዲጂታል መታወቂያ በግዴታነት እንዲያቀርቡ አዟል። ይህም በተለያዩ የመንግስት መስሪያ ቤቶች ይተገበራልም ተብሏል። ከ2 ዓመት በኋላ ደግሞ በመላው አገሪቱ የሚገኙ ደንበኞችን የትኛውን የባንክ አገልግሎት ለማግኘት የፋይዳ መታወቂያ እንዲይዙ መገደድ እንደሚጀምሩም ባንኩ አስታውቀዋል። ብሔራዊ ባንኩ የፋይዳ ዲጂታል መታወቂያ ከሚቀጥለው ወር ጀምሮ በአስገዳጅነት ጥቅም ላይ እንዲውል ያዘዘውን ባለፈው ሳምንት ነው ተብሏል። እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችለው የፋይዳ መታወቂያ የነዋሪዎች የባዮሜትሪክ መረጃዎችን በመውሰድ ምዝገባ የሚደረግበት ስርዓትም ነው ተብሏል። የጣት አሻራ፣ አይን iris scan ና የፊት ምስል ነዋሪዎችን መታወቂያውን ለማግኘት የሚያቀርቧቸው የባዮሜትሪክ መረጃዎች ናቸው። የፋይዳ ዲጂታል መታወቂያ አንድ ሰው አንድ ማንነት እንዲኖረው የማድረግ ዓላማ ያለው ሲሆን ነዋሪዎች የተለያዩ አገልግሎትን ለማግኘት መታወቂያን መጠቀም ይቻላልም ብለዋል። በ2015 ዓ.ም. የወጣውን የኢትዮጵያ ዲጂታል መታወቂያ አዋጅ ከሚከተለውን የመንግስት አካል ፍቃድ ያገኙ አካላትን አገልግሎት ለመስጠት የዲጂታል መታወቂያ አስገዳጅ ቅድመ ሁኔታ ማድረግ እንዲችሉም ይደነግጋል። ብሔራዊ ባንኩ የፋይዳ መታወቂያ አስገዳጅነት ጥቅም ላይ እንዲውል ያደረገው የፋይናንስ ስርዓት ታማኝነትና ደህንነትን ለማሳደግ እንደሆነ ለባንኮች በጻፈው ደብዳቤ ተጠቅሷል። ይሁንና የብሔራዊ ባንክ ፕሬዚደንቱ የዲጂታል መታወቂያ ሕዝብ ጋር የመድረስ ጉዳይ ተግዳሮት ሊሆን እንደሚችል ሳይጠቅሱ አላለፉም። ሕዝቡ መታወቂያን በደንብ ወስዶታል ወይ የሚለውን ስናይ ትንሽ ተግዳሮት ሊሆን ይችላል የሚሉ የተለያዩ የባንክ ፕሬዚደንት ለዲጂታል መታወቂያ ምዝገባ የሚውሉት መሳሪያዎችን በብዛት አለመኖሩም ሌላኛው የዲጂታል መታወቂያው ስጋት እንደሆነ የተለያዩ አካላቶችን ያነሳሉ። የጣት አሻራ ለመውሰድና የአይን iris scan ለማድረግ የሚውሉትን እነዚህ መሳሪያዎች ለመግዛት ባንኮች ገንዘብ በማዋጣት በማህበራቸው በኩል እንዲገዛ ማድረግ ሂደት መጀመራቸው የባንክ ፕሬዝደንቱ ተናግረዋል። ወደ ቀጣዩ ዜና እናምራለን። ትራምፕ ኤፍቢአይን እንዲመሩ ያጯቸውን አወዛጋቢው ዳይሬክተር መስሪያ ቤቱ ይዘጉት ይሆናል የሚል መረጃ እየወጣ ነው። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ኤፍቢአይ የተባለውን የአገር ውስጥ ደህንነት መስሪያ ቤትን እንዲመሩላቸው የመረጧቸው ሰው አክራሪ ሆነዋልም ተብለዋል። ሰውየው የፌዴራል ወንጀል ምርመራ ቢሮን ኤፍቢአይ ለመምራት ብቁ ናቸው ወይ የሚለው ጥያቄ መሰንዘር ጀምረዋልም ተብለዋል። ካሽ ፓቴል ትራምፕ በመጀመሪያ ዘመን ስልጣናቸው ታማኝ ከሚሏቸው ባለሟሎች መካከል አንዱ ናቸው። ፓቴል ኤፍቢአይን የተባለውን ከፖለቲካ ነጻ የሆነ የፌዴራል መስሪያ ቤት አፍርሰው ሊሰሩት ይፈልጋሉ ተብለው ይታማሉ። የቀድሞው የኤፍቢአይ መርማሪ ጀፍ ላንዛ ከቢሮው ሰራተኞች 99% የሚሆኑት በታማኝነት፣ በትጋትና ስርዓታቸውን ጠብቀው የሚያገለግሉ መሆናቸው ይናገራሉ። አሁንም ሰውየው መጥቶ መስሪያ ቤቱ ድብልቅልቅ ሊያወጣው ይፈልጋል። ደከመኝ ሰለቸኝ ሳይሉ መስሪያ ቤቱን ላገለገሉ ሰዎች ይህ ምን ማለት ነው? ኤፍቢአይ በመላው ዩናይትድ ስቴትስ በሚገኙ 55 ቢሮዎች መካከል 37 ሺህ ሰራተኞች አሉት። የኤፍቢአይ ዳይሬክተር እነዚህ ሰራተኞች በሙሉ ያስተዳድራል። ኤፍቢአይ ከሀገር ውጭ ደግሞ 350 satellite office የሚባሉ ጽህፈት ቤቶችን ሲኖሩት ከ200 ሀገራት ከ60 በላይ ቢሮዎች እንዳሉትም ይነገራል። ቢቢሲ እንደገለጸው ከሆነ የኤፍቢአይ እና የፍትህ ቢሮ ባለስልጣናት እንደሚሉት ቢሮውን ማስተዳደር ቀላል አይደለም። እንዲህ ያለውን ተቋም እንደ ፓቴል ማስተዳደር ልምድ የሌላቸው ሰዎች የሚወጡትም አይሆንም ብለዋል የቀድሞው ዳይሬክተር። የኤፍቢአይ እጩ የቢሮው ዳይሬክተር የተናገሩትን በተመለከተ እስካሁን የሰጡት አስተያየት የለም። ካሽ ፓቴል ቀጣዩ የትራምፕ አስተዳደር ኤፍቢአይ ዳይሬክተር ሆነው ስራ የሚጀምሩት የአሜሪካ ሕግ መወሰኛ ምክር ቤት ሹመታቸው ሲያጸድቅላቸው መሆኑ ይታወቃል። የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ጉዳዮቻችን እነዚህ ነበሩ። ስለ ተከታተላችሁን ከልብ እናመሰግናለን። ቻናላችን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።